የመጀመሪያው ጥያቄ ላይ በእርግጥ ምንም ጥያቄ የለውም። የኢትዮጵያን ተማሪዎች ሁሉ አዳሪ ትምህርት ቤቶች ውስጥ አስገብተን እየቀለብን በደንብ እናስተምር ደስ ይለናል። ግን የአቅም የለንም። And that's not at the end of the day ይሄ እጅግ የተሻለ actually self selection ም ነው አይደለም። I mean አዳሪ ትምህርት ቤቶች የሚገቡት አሁን ጥሩ የሚባሉ ተማሪዎች ተመርጠው ነው፣ right? So ምንድን ነው aim ኡ? በተቻለ መጠን ይሄ ሀገር ወደፊት ይሂድ ካልን እነኚህ የተለየ ስጦታና የተለየ ችሎታ ያላቸውን ልጆቻችንን ወደ ኋላ እንዳይጎተቱ፣ በአማካዩ ወደ ኋላ እንዳይጎተቱ መግፋት አለብን የሚለው ይሄ ቅድም ካልኩት አጠቃላይ በሀገር ደረጃ ከምንከተለው ስትራቴጂ ጋር የተያያዘ ነው። ለዚህ ነው በዚህም ዓመት አንድ አራት አምስት ትምህርት ቤቶች በፌዴራል ደረጃ እንጨምራለን። በፌዴራል ደረጃ የምናደርገው in addition to ጥሩዎቹን ተማሪዎች በሀገር ደረጃ ያሉትን በሙሉ ሰብስበን ማስተማር ብቻ ሳይሆን ከተለያየ ክልል ያሉ ልጆች አብረው መማር እንዲጀምሩ፣ አብረው ማደግ እንዲጀምሩ፣ የወደፊት የኢትዮጵያ ልጆች የሚተዋወቁ ችሎታ ያላቸው መሪዎች ማፍራት ነው አንዱ። ይሄ ማለት ግን በመሪዎች ብቻ or በዚህ እውቀት የተለየ እንትን ያላቸው አገርን ወደፊት ይወስዳሉ ተብሎ አይታሰብም። That's why በዋናነት ትኩረታችንን ሰጥተን የምንሰራው እነኚህ በተለይ በመንግስት ትምህርት ቤት ያሉ በጣም ብዙዎቹን ተማሪዎች እንደ ሌላው ማብቃት መቻል ነው። So ትልቁ concentration ኣችን እነኛን ትምህርት ቤቶች የተሻለ ትምህርት የሚሰጡ ከ infrastructure ኣቸው ጀምሮ ትምህርት ቤቶቹን ከማሻሻል፣ physically ካላቸው ከውሃ መኖር፣ ከመብራት መኖር፣ ከንጽህና መኖር፣ ከመጫወቻ ቦታዎች መኖር፣ ከክፍሎቹና ከላቦራቶሪዎቹ መኖር፣ ከነኛ ጋር በተያያዘ ከፍተኛ ስራ መስራት አለብን ብለን ካለን አቅም አብዛኛውን የምናጠፋው እዛ ላይ ነው። እሱን ስናደርግ ነው በአጠቃላይ ለኢትዮጵያውያን ሁሉ ተመጣጣኝ የሆነ ትምህርት መስጠት ችለናል ብለን በምናምን ጊዜ ነው really እንደ አገር የተረጋጋ የሆነ ሂደት እንከተላለን ብለን የምናምነው። So የመጀመሪያው ጥያቄ is absolutely correct። አዳሪ ትምህርት ቤቶችን የተወሰነ ችሎታ ያላቸውን አሰባስበን የወደፊት የሀገር መሪዎችንም ለመፍጠር በሁሉም መንገድ ማለት ነው፣ በሳይንስም በቴክኖሎጂም ከመሞከር ባሻገር በዋናነት ግን ብዙሃኑን የኢትዮጵያ ወጣት እኩል የመማር እድል እንዲኖረው ማድረግ ነው ዋና ስራችን። So ያ ትክክል። ሁለተኛው ጥያቄ equally important የሆነው እንደ ኢትዮጵያውያን clear መሆን ያለብን በየትኛውም ሀገር ነው የምልህ፣ በጣም ከፍተኛ የኢኮኖሚ ብልጽግና አምጥተዋል በሚባሉት ሀገሮች እንኳን 12ኛ ክፍል ከጨረሰው ተማሪ ወደ 4 ዓመት ኮሌጅ የሚሄደው የተማሪ ብዛት ከ15% እስከ 20% አካባቢ ነው። I'll give you የጀርመንን example ብሰጥህ 12ኛ ክፍል ጨርሰው ከሚጨርሱ ተማሪዎች መካከል 17 percent ኡ ብቻ ነው ወደ 4 ዓመት እንትን የሚሄደው። ብዙ አገሮች አብዛኛው ሁለተኛ ደረጃ የጨረሰው ተማሪ የሚሄደው ወደ technical እና vocational ትምህርት ነው። ያ ነው አብዛኛው እንደ አገርም need ኡ በጣም ያለው እዛ ላይ ነው። So እኛ ሀገር technical እና vocational ትምህርት ቤቶችን የመናቅ ነገር አለ ብዙ ጊዜ። ይሄ ከዚህ መውጣት አለብን። ይሄ አገር የቱ ጋ ነው ችግሩ ብለህ ለማየት ከፈለግ የትም construction site ሄደህ ጥሩ ግንበኞች፣ ጥሩ አናጢዎች፣ ጥሩ የውሃ ሰራተኞች፣ ጥሩ የመብራት እነኛ ናቸው ትልቅ ችግሮች ያሉብን። በእጃቸው የሚሰሩ አገርን የሚያሳድጉ እነሱ ናቸው። የሚገርመው በኢትዮጵያ ሁኔታ ባለፈው ዓመት፣ I think የመጀመሪያው ዓመት ነው መሰለኝ፣ የመጀመሪያው ሁለተኛ ጊዜ ይሄ 3 ነጥብ ምናምን ባለፈ ጊዜ የኢትዮጵያ technical ና vocational ትምህርት ቤቶች 646 ሺህ ቦታ አለን፣ ኑ የወደቃችሁት ተማሪዎች ተማሩ ብለው ጠይቀው ነበር። ያመለከቱት ተማሪዎች ወደ 200 ሺህ አይሞሉ። ይሄ የእጅ ስራን የክህሎት ስራን የመናቅና የማናናቅ እንትን አይሆንም። እሱ ኮሌጅ ደረጃ የሚገባው በየትኛውም አገር መጠነኛ ተማሪ ነው። ቅድም እንዳልኩ ነው፣ ከ20% በላይ rare ነው። ስለዚህ እኛም የምንገፋው ቅድም እንዳልኩት ወደ 15 20% እንዲሄድ የምንገፋው እሱን ነው። የተቀረው technical ና vocational ትምህርት ቤቶቻችንን አጠናክረን ክህሎት ያላቸው ልጆች ማፍራት ላይ ነው። That's where አቅማችንን ማጥፋት ያለብን። በመንግስት ደረጃም እየተከተልን ያለነው አጠቃላይ ፖሊሲ ይሄ ነው። ያ ነው ቦታቸው። የት ይሄዳሉ ያልከው ያ ነው ቦታቸው። አሁንም ብዙ ተማሪ መቀበል የሚችሉ technical እና vocational ትምህርት ቤቶች አሉን። እነኛ ልጆች ወደዛ ሄደው አመልክተው እንዲማሩ ነው የምንፈልገው። ሶስተኛው ጥያቄህ ለዚህ ነው በአንድ ላይ ብዙ ሶስት ማለት remedial ስንጀምር አንተ ነበርክ፣ በደንብ ስለማስታውስ ነው። ገና መጀመሪያ ፈተናዎቹን መስጠት ስንጀምር remedial አንዱ እንትን ያደረግንበት ምክንያት እስኪ ወድቀዋል እነኝህ ልጆች፣ ወድቀውም ግን አንድ ዓመት በደንብ ቀጥቅጠን ብናስተምራቸውና ችሎታውን ይዘው በሚቀጥለው ዓመት freshman ሆነው መግባት ከቻሉ then ከሌላው ጋር ተወዳድረው መማር የሚችሉ ልጆች ይሆናሉ ብለን ነበር። በዛም ምክንያት እንደውም መጀመሪያ ላይ 30% እዛው ኮሌጅ ውስጥ ስለሚማሩ 30% ፈተናው ከዛው ከኮሌጆቹ ይሰጥ፣ የተቀረው 70% ግን በማዕከል ደረጃ ልክ ማትሪክ እንደሚሰጠው ይሰጥ ብለን ነበር። እና ይሄ የድሮ አመል አለቅ ብሎ አንዱ የመጣው ችግር ብዙዎቹ ዩኒቨርሲቲዎች ከ30 30 ነው ለሁሉም ተማሪዎች የሰጡት። Meaning ፈተናው ትክክለኛ የብቃት መለኪያ መሆኑ ቀርቶ ዩኒቨርሲቲዎቹ ተማሪ እየቀነሰባቸው ስለሄደ እንደማንም ብለው ያንን መሙያ ነበር ያደረጉት። So ለጠየቁ ሰዎች የምትላቸው 100% ያደረግነው because ዩኒቨርሲቲዎቹን ማመን ስላቃትን፣ therefore ከማዕከል ሁሉም እኩል የሆነ ፈተና ቢፈተን ይሻላል። Because at end of the day የምንፈልገው ጥራት ያለው ተማሪ እንዲገባ ነው እዛ ቦታ ላይ። So የቀየርነው በሱ ምክንያት ነው። አንደኛ። ሁለተኛ ስንጀምር ያልነው remedial ሁሌም የምናደርገው አይደለም። እንደውም ለአንድ ዓመት ነበር ብለን የጀመርነው። እንትኑ በጣም አስደንጋጭና በጣም የወረደ ስለሆነ ነበር እንትን ያደረግነው። So አሁንም የምናደርገው እየጨመርነው ነው የምንሄደው። በ remedial የሚገባውን ተማሪ የመግቢያ ፈተና የመግቢያ ቁጥሩን ከፍ እያደረግነው ከፍ እያደረግነው በተወሰኑ ዓመታት remedial የሚባል እንዲቆም ነው የምንፈልገው። Remedial ቋሚ የሆነ የማስተካከያ እንትን አይደለም። ስለዚህ ይሄ በኮምፒውተር ተበላሽቶብን ምናምን የሚለውን ተወውና አልፏል። ወደ 50 ምናምን 60% አልፏል። እያጠራህ የምትሄደው እኮ እሱን ስታደርግ ነው አይደል? ፈተናውን ጠንከር የሚያደርግ ነው። Freshman ሲገቡ ከሌሎቹ ይሄ 12ኛን አሁን ዘንድሮ አልፎ ከሚገቡት ጋር ተወዳዳሪ ሆኖ መቀመጥ መኖር እንዲችሉ ነው። በኋላ እንዲወድቁ አንፈልግም። ገንዘብ ካጠፋንባቸው በኋላ፣ ንብረት ካጠፋንባቸው፣ ጊዜ ካጠፋንባቸው ዩኒቨርሲቲ ከገቡ እንዲያልፉ፣ successful ሆነው እንዲጨርሱ ነው የምንፈልገው። ለዛ የሚያስፈልገው ክህሎት እንዲኖራቸው። ከዚህ በፊት ይሄ በተወሰነ ደረጃ የገጠመን ችግር ምንድን ነው? ከሁለተኛ ደረጃ በኋላ በሙሉ በእንግሊዝኛ ነው ትምህርቱ። ወደ ታች እየወረድክ ስትሄድ በአንደኛ ደረጃ በአፍ መፍቻ ቋንቋ ነው የሚሰጠው። ሀሳቡ በአፍ መፍቻ ቋንቋ የተሻለ ትምህርት የመቀበል capacity ይኖረዋል ልጆቹ በሚል እንትን የተደረገ ነው። ይሄ ሲደረግ ግን ሁለተኛ ደረጃ ላይ ሲደርሱ ሁሉም ትምህርት በእንግሊዘኛ ስለሚሰጥ እንግሊዘኛ ጥሩ base ከሌላቸው then በኋላ ይቸገራሉ በሚል ከአንደኛ ክፍል ጀምሮ እንግሊዘኛ እንዲማሩ ይደረጋል። እሱ ግን seriously አልነበረም ያ ትምህርት እየተሰጠ የነበረው። እንደውም ባለፈው ዓመት ትዝ ይላችሁ እንደሆነ ይሄ በዚሮ ክፍልና kindergarten ላይ ያሉ፣ አዲስ አበባ ውስጥ እንኳን ያሉ ተማሪዎች በእንግሊዝኛ መማር የለባቸውም፣ በአፍ መፍቻቸው መሆን አለበት። Because የትምህርት እንትኑ የሚለው እሱን ነበር። እሱን አሁን ዘንድሮ ቀይረን ከዚሮ ክፍል ጀምሮ በእንግሊዝኛ እንዲማሩ ነው የምናደርገው። Because ለልጆች በዛ level ያንን ቋንቋ መማር ከጀመሩ ደግሞ ይችላሉ። ልጆች ቋንቋ የመቀበል እድል ስለሚኖራቸው፣ የተሻለ ችሎታ ስላላቸው ዘንድሮ ጀምሮ ሁሉም እንግሊዝኛ ከታች ጀምሮ እንዲማሩ ነው እያደረግን ያለነው። And አንዳንድ ክልሎች በአፍ መፍቻ ቋንቋ የሚያስተምሩትንም እየቀነሱ ነው፣ እያዩት ነው ልዩነቱን በልጆቻቸው ትምህርት የመቀበል እንትን ላይ። So እኛም ይሄንን እንመክራለን። Really እንግሊዘኛ ትምህርትን አጠናክረው እንዲሰጡ፣ በእንግሊዘኛ ነው የምናስተምረው ከስምንተኛ በኋላ ከዘጠነኛ በኋላ ብለን እስካልን ድረስ then ያን ቋንቋ የሚያውቁት ቋንቋ መሆን አለበት ነው። በትምህርት ሚኒስቴር ደረጃ ያደረግነው አንድ ነገር portal አቋቁመናል። የእንግሊዝኛ portal so that ማንኛውም፣ እንደውም ከቴሌ ጋር ተነጋግረን በነፃ ማንኛውም ልጅ እንግሊዝኛ መማር እንዲችል፣ በቤቱ ሆኖ እንግሊዝኛ መማር እንዲችል አድርገናል። መጀመሪያ ላይ ብዙ አይጠቀሙበትም ነበር። አሁን የተሻለ ትንሽ መጠቀም እንደጀመሩ እያየን ነው። እሱን እያጠናከርን እንሄዳለን። የእንግሊዝኛ አስተማሪዎችን በልዩ ሁኔታ እያሰለጠንን ነው። So that በየክፍሉ የሚያስተምሩትን ትምህርት የተሻለ እንዲያደርጉት ከውጭም አስተማሪዎች እየፈለግን ነው። የመጀመሪያ ቋንቋቸው እንግሊዝኛ የሆነ። እንዳልከው ነው። ግን በግል ትምህርት ቤቶችና በመንግስት ትምህርት ቤት መካከል ያለው ልዩነት በአብዛኛው ከቋንቋ ጋር የተያያዘ ነው። ሌላ የተለየ ችሎታ መኖር አለ። እሱ ላይ አጠንክረን ገና መስራት የሚገባን መሆኑን አውቀናል፣ እየሰራንበት ነው። ገና ግን ብዙ መስራት ይጠበቅብናል። We'll do it. 100% ያሳለፉት ትምህርት ቤቶች ቁጥር ጨምሯል። ምንም ያላሳለፉት ትምህርት ቤቶች ቁጥር ቀንሷል። ቅድም እንዳልከው ከ1363 አካባቢ ምንም ያላሳለፉ ወደ 1200 114 ትምህርት ቤቶች ወደ ማሳለፍ ደረጃ ደርሰዋል። ይሄ ግን በቂ አይደለም። ዘንድሮ ከማስተር ካርድ ፋውንዴሽን ጋር ባደረግነው ስምምነት መሰረት 700ዎቹን፣ ከዚህ ውስጥ 700 የተጎዱ የምንላቸው ምንም ያላሳለፉ ተማሪዎችን ወስደን የአንድ ዓመት ልዩ እርዳታ እንሰጣለን። በዚህ ዓመት ከጥቅምት ጀምሮ የሚጀመር ፕሮጀክት ነው። So በተቻለ መጠን እነኛም ልጆቻችን ከሌላው እኩል እድል እንዲያገኙ ጠንከር ያለ ከአስተማሪዎች training ጀምሮ ግን ተከታታይ ልጆቹን የማስተማርና እንትን የማድረግ ስራዎች እንዲሰሩ እናደርጋለን። በሱ በእኔ እምነት በሚቀጥለው 2 ዓመት 3 ዓመት ምንም ትምህርት ቤት መኖር የለበትም ነው የምንለው። ምንም ተማሪ የማያሳልፍ ምንም ትምህርት ቤት መኖር የለበትም። ያ የልጆቹ ጥፋት አይደለም። እኛ የምንሰጣቸው ትምህርት እንትን አለማድረግ፣ ግን ቅድም ያልኩት የወላጆች ክትትል እኛ አሁን እንዲጠይቁ እንፈልጋለን። ወላጆች እነኛ ምንም ያላሳለፉ ትምህርት ቤቶች አካባቢ ያሉ ወላጆች ሄደው እዛ ትምህርት ቤት አስተዳዳሪዎችና መምህራንን ለምንድን ነው የኛ ልጆች ማያልፉት ብለው መጠየቅ አለባቸው። Pressure ለመፍጠርና የሚሰጡት ትምህርት የተሻለ እየሆነ እንዲሄድ ወላጆች በግል ትምህርት ቤቶችና በመንግስት ትምህርት ቤት መካከል ያለው ልዩነት ይሄ መካከለኛ መደብ የምትለው የኢትዮጵያ ትንሽ የተማረው ሰው የመንግስት ትምህርት ቤቶችን ጥሎ ወጥቷል። የመንግስት ትምህርት ቤቶቹን ጥሎ ስለወጣ የሚከታተላቸው የለም። ትምህርት ቤቶችን እንደ ወላጅ ሆኖ ተከታትሎ የልጆቻችን ትምህርት ይሄ ነው በጣም ትልቁ issue እንትን መደረግ ያለበት እና እሱን ነው pressure ለማድረግ የምንፈልገው። አሁን ከዚህ ከማስተር ካርድ ፋውንዴሽን ጋር የምንሰራውን ስራ አንዱ የአካባቢውን ወላጆች ከትምህርት ቤቶቹ ጋር የማጣበቅና እንትን እንዲሉ ማድረግ ነው። Successful ከሆነ ወደፊት ደግሞ እንሆናለን። የሚሆነው የኢትዮጵያን ማዕከላዊ መደብ ሰው ልጁን ከግል ትምህርት ቤት አውጥቶ ወደ መንግስት ትምህርት ቤት እንዲመልስ ማለት ነው። ያ ሲሆን ነው really at the end of the day ለሁሉም እኩል የሆነ ትምህርት ምንሰጠው። ገንዘብ ያለው የተሻለ attention የሚሰጥበት ትምህርት ቤት ከፍሎ እያስተማረ የድሃው ልጅ ብቻ ከሆነ እነኛ ትምህርት ቤቶች ውስጥ የሚማረው የተሻለ ህብረተሰብ እንፈጥራለን ብለን አናምንም። ይሄ የምንደክመው የተሻለ ኢኮኖሚ የተሻለ አገር እንገንባ የምንለው እኮ ለሁሉም ኢትዮጵያዊ እኩል እድል መስጠት የሚችል አገር እንዲኖረን እሱ ላይ እሱ seriously እየሰራንበት ያለው ነገር ነው። አንዱ እየጠቀመን ያለው በተወሰነ ደረጃ የትምህርት ቤቶችም ዋጋ የግል ትምህርት ቤቶች እየጨመረ ሲሄድ ማየት ጀምሯል። አሁን የመካከለኛው መደብ ወደ መንግስት ትምህርት ቤቶች እንደገና ማየት ጀምሯል። እኛ ደግሞ መንግስት ትምህርት ቤቶችን የተሻለ እያደረግን ከሄድን እነኝን ሰዎች መመለስ የእነኝን ሰዎች ልጆች መመለስ ከቻል then ያ ያደርሰናል ብለን ነው ተስፋ የምናደርገው። ጥሩ ጥሩ ጥያቄ ነው እየጠየቃችሁ ያላችሁት። Actually አንድ ከ topic ኡ ጋር ስለማይሄድ አላነሳሁትም እንጂ አንዱ በዚህ ዓመት ከትምህርት ሴክተሩ አንጻር ጥሩ እንትን እየተደረገ ያለው ተማሪዎችን መልሶ ወደ ትምህርት ቤት ማስገባት ነው። ምናልባት ታውቂያለሽ፣ ብዙ ብዙ ቦታዎች ተማሪዎችን የሚያስመዘግቡት መስቀል ድረስ ጠብቀው ነው። ትምህርት I think ድሮ ጃንሆይ ጊዜ መስከረም 18 ይጀመር እንደነበረ memory ስላላቸው ነው መሰለኝ እስከ መስከረም 18 በደንብ አያስመዘግቡም ያሉት። ዘንድሮ የተደረገው ትልቅ ነገር ልክ እንዳልሽው ባለፈው ዓመት በጣም ብዙ ተማሪዎች ስላልገቡ በክልሎች እና በትምህርት ሚኒስቴርም በከፍተኛ ግፊት ልጆች ትምህርት ቤት እንዲመዘገቡ ለማድረግ ሲሞከር ነበር። እና እስከ ትላንትና ያለውን ውጤት ልንገርሽ፣ maybe እንትን እንዲያደርግሽ። በሁለት ቁጥር ነው የምታየው። አንደኛው ምን አቅደህ ምን አገኘህ ነው። ሁለተኛው ደግሞ ባለፈው ዓመት በዚህ ጊዜ ምን ያህል ተመዝግቦ ነበረ፣ ዘንድሮ በዚህ ጊዜ ምን ያህል ተመዘገበ ነው። እቅዱ ራሱ ብዙ assumption ኖች ምናምን እንትን ስለማያደርግ at least improvement ኡን or ልዩነቱን ለማየት የሚያስችለን ባለፈው ዓመት በዚህ ጊዜ ከተመዘገበው እና አሁን ዘንድሮ በዚህ ጊዜ የተመዘገበው በቁጥር ምን ይመሳሰላል፣ ተማሪዎቹ ወደ እንትን እየገቡ ነው የሚለውን ስለሚያሳይ ነው ይህን ቁጥር የምሰጥሽ። ባለፈው ዓመት በዚህ ጊዜ ጠቅላላ የተመዘገቡት ተማሪዎች 15 ሚሊዮን 321,641 ነበሩ። ዘንድሮ በ2018 እስከ ትላንትና ድረስ የተመዘገቡት፣ እስከ መስቀል ድረስ የሚመዘገበውን ጭንቅላትሽ ላይ ያዥ፣ የሚጨምር ሊኖር ስለሚችል፣ 22 ሚሊዮን 479,299፣ በ7 ሚሊዮን ጨምሯል ባለፈው ዓመት ከነበረው። እና ይሄ አንዱ የትምህርት ባለፈው ጊዜ ይሄ በነበሩት ግጭቶች ምክንያት ብዙ ተማሪዎች ከእንትን መውጣታቸው ነበር ሲያሳስበን የነበረው። ዘንድሮ የተመዘገበው ተማሪ ቁጥር በጣም significantly ጨምሯል። የበለጠም ይጨምራል ብለን ተስፋ እናደርጋለን። Absolutely እንዳልሽው በትምህርት መግቢያ ጊዜው ያልተመዘገበ ተማሪ lose እያደረግነው ነው የምንሄደው። So እሱ እንዳይሆን ወላጆችም ጠንከር ብለው፣ የክልል ትምህርት ቢሮዎችም ወላጆች አስተባባሪ ወላጆችንም ግፊት እየተደረገ ተማሪዎች እየተመዘገቡ ነው። እሱ በጣም ጥሩ ነው። ግጭትም የነበረባቸው አካባቢዎች ወላጆች ልጆቻችን ይማሩ እያሉ እየጠየቁ ነው። በግጭት ምክንያት ልጆቻችን ከትምህርት መውጣት የለባቸውም እያሉ ግፊትም እየጨመሩ ስለሆነ እሱ በጣም ጥሩ ውጤት እያየን ነው። Literally ስንጠብቅ የነበረው ይሄንን እድገት ነበር። የመጀመሪያው shock አለ አይደለም፣ በጣም ብዙ ተማሪ የወደቀብን፣ እሱ shock therapy በለው፣ እሱ መስታወት አውጥተን ምን እንደምንመስል እንደ ህብረተሰብ እንድናይ ያደረግንበት ነው። ከዛ በኋላ የምንጠብቀው ቀስ እያለ እያደገ እያደገ የሚሄድ፣ ስርቆት እየቀነሰ እየጠፋ ግን በችሎታውና በጥረቱ የሚያልፍ ተማሪ እየጨመረ እንዲሄድ ነበር። That's exactly እያየን ያለ ነው ይሄ ነው። በዚህ ምክንያት ለውጡ ያሰበው ነገር እየተሳካ ነው ማለት እንችላለን with full confidence። ይሄ የእኛ ውጤት ነው፣ እኛ የሰራነው ነው ለማለት አይደለም። በጣም ብዙ የህብረተሰብ ክፍሎች ያዋጡበት ነው። ቀደም ብሎ ልክ ይሄ እንዲሆነ ሰይጣን የመጣበት አድርጎ ያይ የነበረ ህብረተሰብ አሁን በእርግጥም ይሄ ትክክለኛው መስመር መሆኑን የተረዳበት ነው። ይሄ ለእኛ በትምህርት ሚኒስቴር አካባቢ ላለን፣ በትምህርት ዘርፉ ላለን ሰዎች ትልቅ እንደ አገር ይቺን ሀገር ቅድም እንዳልኩ ነው፣ ይቺን ሀገር አንድ ቦታ እናድርስ ካል መሆን ያለበት በትምህርት ላይ በልጆቹ ላይ ከሰራን ብቻ ነው እዛ ቦታ መድረስ የምንችለው። እና ለዛ የሚበቃ ትውልድ እያፈራን ነው የሚል ሀሳብ ነው እየፈጠርን ይሄን። ለዚህም ነው ጠንክረን የምንሰራው። ሰው ምን ይለናል፣ ሰው ይሰድበናል አይሰድበንም፣ ቲክቶክ ይሰራብናል አይሰራብንም በሚል የምንሰራው አይደለም። ይሄ የሀገር ጉዳይ ነው። So በዛ ምክንያት በትምህርት ሴክተሩ ላይ የታየ ይሄ ጥራትን ዋና ስራችን አድርጎ የመውሰድ ነገር አሁን በፊት resistance የነበረው ሁሉ እየቀረ በሁሉም በመምህራን በኩል፣ በወላጆች በኩል፣ እንዳልኩት በተማሪዎች በራሳቸው። Library ዎቻችን ተማሪ እኮ እየሞላው ነው አሁን። በፊት እኮ library የሚባል ተማሪ ደርሶ የማያውቅ አሁን library ዎቻችን ቦታ ያጡበት ጊዜ ነው። ይሄ really ትልቅ ትልቅ ለውጥ ነው በትምህርት ሴክተሩ ይዞ እየመጣ ያለው። So በዚሁ እንዲቀጥል ነው የምንሰራው። የኔን ግምት ጠይቀኸኛል። እኔ ያልኩህ ነው፣ maximum peak ስንደርስ ምንደርሰው ከ15 ከ20 ባለው range ነው። እሱ አንድ ሁለት ዓመት ይፈጅብን ይሆናል፣ ግን እንደርሳለን። ምንም ምንም ዳውት የለኝም። በሚቀጥለው ዓመት ከአሁኑ የበለጠ ከፍ እንላለን። እንደዛ እያልን እንሄዳለን። ይሄ ለትምህርት ሚኒስቴር glory አይደለም። ይሄ የሀገር ጉዳይ ነው። ይሄ የ national security ጉዳይ፣ የአገር ደህንነት ጉዳይ ነው።
ልጆቻችንን ማብቃት፣ ልጆቻችንን real የተማሩ ማድረግ፣ ልጆቻችንን በሞራል የታነጹ ማድረግ ምንም ምርጫ የሌለን ስራ ነው። The good thing is በትምህርት ማህበረሰቡ ዘንድ ከፍተኛ የጋራ መግባባት አለ በዚህ ጉዳይ ላይ። ዛሬ እዚህ ይሄ press conference ስንሰጥ ጠቅላላ በአገሪቱ ውስጥ ያሉ የክልል ትምህርት ቢሮ ኃላፊዎች መጥተዋል። Why? Because በጋራ ስለምንሰራ ነው። ይሄ የጋራ አገራዊ ኃላፊነታችን ነው ብለን ስለምንሰራ ነው። So ወደዛ እየሄድን ነው። በጣም ጥሩ ውጤት ነው የመጣው። ግን ደግሞ የሚያኩራራን አይደለም፣ ገና ነን። እንዳልኩህ ከዚህ ያክል እጥፍ ድረስ ለመድረስ ነው የምንሞክረው። በሚቀጥሉት 2-3 ዓመታት እንደርሳለን ብለን እናስባለን። እኛ ውስጣችን እየጣላን፣ በእኔ ቢሆን ዛሬ midnight መድረስ አለባቸው ልጆቹ እንዲተኙ ብዬ ነው አስበው። ግን ትንሽ ምንም የተሳሳተ ነገር እንዳይኖርና እርግጠኛ ለመሆን ስለፈለግን የተወሰኑ ልጆች አሉ የዛባ፣ እሱን አስተካክለን እስከ ነገ 6 ሰዓት ፈተናው ይለቀቃል። በእንትኑ ላይ ያገኙታል። አጠቃላይ ወሬውን ግን ንገሯቸው ዛሬ እንዲተኙ። እናመሰግናለን በጣም።